لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. ተወልጄ ያደግኩት ሀላባ ቁሊቶ ከተማ ነው። አሁን አዲስ አበባ ዩኒቨርሲቲ የአራተኛ ዓመት ተማሪ ነኝ። እነሱም ለቁርአን ካላቸው ጥሩ አመለካከት ይመስለኛል እኛንም በልጅነታችን ከቁርአን ጋር እንድንተዋወቅ ያደርጉን ማለት ነው።
ስኬት የሚመስላቸው ነገር፣ መልካም የሚመስላቸው ነገር ልጃቸው ላይ እንዲታይ ማየት ይመስለኛል አይደለ?
አዎ፣
እነሱ ያላሳኩት ነገር ራሱ እንድታሳካላቸው የሚፈልጉት ከዛ angle ነው እንጂ።
በብዙ ነገር ተጠምደን ያለ ነው። እዚሁ ልጆቹ ላይ invest ተደርጎ በቃ ልጆቹ ላይ የሚቀር ነገር ማለት ነው። ወይም ደግሞ እዚሁ ዱንያ ላይ ብቻ ትርፉ የሚቀር ነገር ላይ እንኳን በጣም ብዙ ጊዜ energy ያችንን እናባክናለን። ልጅ ስትሆን ብዙ ነገራቶች በተለይ ደግሞ እንደዚህ ከቤተሰብ ጋር አንድ ላይ ሆነ እየኖርክ ምናምን ሂፍዝ ለማፈዝ ትንሽ ያስቸግራል ብዬ አስባለሁ።
ሂፍዝ በተሻለ ፍጥነት መጨረስ ያለብህ ይመስለኛል። ካልሆነ የሚስብህ፣ የሚጎትትህ፣ የሚያሰናክልህ ነገር በጣም ብዙ ነውና።
አይዞህ ብሎ የሆነ እንትን የሚልህ ሰው የለም፣ አካል የለም። እና ለዛም ነው መርከዝ ገብተው ቢቀሩ ይሻላል፣ ብዙ energy ላለማባከንም። ነገር ግን ጥሩ ጓደኛ ሲባል የግድ ሰው ብቻ መሆን አይጠበቅበትም። ብዙ ጊዜ ያው ጥሩ ጓደኛ ሲባል ሰው ነው ለእኛ ትዝ የሚለን፣ ግን ጥሩ ጓደኛ ሁሌ አብሮ ላይሆን ይችላል።
ይህ ቁርአን ማለት ከአላህ ሱብሓነሁ ወተዓላ የተላከልህ ይህንን ነገር የሆነ መንገድ እየሄድክ ነው፣ ይሄ በዚህ በቀኝ ታጠፍ፣ በግራ ታጠፍ።
ቁርአን በየቀኑ የሚያፍዙ ሰዎች በቃ always አእምሯቸው function እያደረገ ነው፣ ብዙ ስራዎችን እየሰራ ነው። ሌሎች ነገራቶችም ላይ ሲገባ በቃ በዛው ነው። أعوذ بالله من الشيطان الرجيم. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام، هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم.
ማሻአላህ ማሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን አልፉርቃን የተሰኘው ፕሮግራማችን ዛሬም ጀምሯል። ይህ ወርሃ ረመዳንን ከእናንተ ጋር የሚቆየውና ስለ ቁርአን የሚያወጋጋው የተለያዩ ሀሳቦችን እያነሳሳ ከተለያዩ ቃሪዎች ከተለያዩ ሰዎች ጋር ወደ እናንተ የሚቀርበው ፕሮግራማችን ዛሬም ከሌላ እንግዳ ጋር ተመልሶ መጥቷል። ወንድማችን ራስን አስተዋውቀን ልልህ ነበረ፣ ግን ራስን አስተዋውቃቸው።
እሺ፣ ቢስሚላህ። ስሜ አብዱልሐሚድ አሕመድ እባላለሁ።
መርሐባ።
ተወልጄ ያደግኩት ሀላባ ቁሊቶ ከተማ ነው። አሁን አዲስ አበባ ዩኒቨርሲቲ የአራተኛ ዓመት ተማሪ ነኝ።
ማሻአላህ እንኳን በደህና መጣህን።
እንኳን ደህና ቆያችሁ።
መርሐባ ሰይዲ፣ እንግዳችን ስለሆንክ እጅግ አድርገን እናመሰግናለን። ኢንሻአላህ ዛሬ የተለያዩ ሀሳቦችን እናነሳለን ብዬ ተስፋ እናደርጋለሁኝ። ስለ ቁርአን፣ ስለ አንተና ስለ ቁርአን፣ ስለ እኛና ስለ ቁርአን የተለያዩ ሀሳቦችን የምናነሳ ይመስለኛል ኢንሻአላህ። መጀመሪያ ከአንተን ጀምር እስኪ አብዱልሐሚድ፣ የት ቁርአን ቀራህ? እንዴት ከቁርአን ጋር ተዋወቅክ? The moment የመጀመሪያ moment ታስታውሳታለህ? ነዘር ራሱ ሊሆን ይችላል የቀራህበትን።
ያው ሀላባ አብዛኛው ማህበረሰብ ሙስሊም እንደመሆኑ መጠን እንደዚህ ብዙ የቂራአት ችግሮች ምናምን የሉም። ብዙ ቦታ ቁርአን ይቀራል፣ ኪታቦችን ምናምን ብዙ ቦታ በየመስጂዱ ይቀራሉ። እና ከልጅነቴ ጀምሮ እንደቀራው ነው ማስታውሰው እንጂ በቃ ይሄ የእኔ ትውስታ መጨረሻ በቃ ቁርአን እየቀራው እንደነበረ ነው የማውቀው እንጂ የሆነ ካደግኩ በኋላ በደንብ ራሴን ካወቅኩ በኋላ የጀመርኩ ቢሆን ጊዜውን exact time ኡን በዚህ ሰዓት ነበር የጀመርኩት ብሎ ለመናገር የሚቻለው የዛኔ ነው እንጂ ከልጅነት ጀምሮ እየቀራው ስለሆነ እንትን ያልኩት exact ቀኑ አላስታውሰውም።
Okay።
አልሐምዱሊላህ ቤተሰቦቼም ጥሩ ለቁርአን ጥሩ የሆነ አመለካከት ነው ያላቸው። ያን ያህል በደንብ የቀሩ ባይሆንም የተወሰነ ያህል ቀርተዋል እና በእነሱም እንትን ይመስለኛል፣ እነሱም ለቁርአን ካላቸው ጥሩ አመለካከት ይመስለኛል እኛንም በልጅነታችን ከቁርአን ጋር እንድንተዋወቅ ያደረጉን ማለት ነው።
ያ ትልቁ የቤተሰብ ስኬት የሚመስለኝ እነሱ የሚያልሙት ነገር ወይም ደግሞ ስኬት የሚመስላቸው ነገር፣ መልካም የሚመስላቸው ነገር ልጃቸው ላይ እንዲታይ ማየት ይመስለኛል አይደለ?
አዎ
እነሱ ያላሳኩት ነገር ራሱ እንድታሳካላቸው የሚፈልጉት ከዛ angle ነው እንጂ አላማቸውን አንተ ላይ ከመጫን angle አይደለም ብዬ አስባለሁኝ። እና
አዎ ትክክል ነው። ብዙ ጊዜ እንደዚህ ይሆናል ማለት even እነሱ በደንብ ሳይቀሩም ወይ ትምህርትም በደንብ ሳይማሩ ቀርተው ያው በጊዜ ሂደት እያደጉ ሲሄዱ እነሱም ወይም ደግሞ በቃ ከተለያየ experience ቁርአን የቀራ ሰው የደረሰበትን ደረጃ ሲያዩ እንደዚህ ትምህርትም ሌሎች ነገራቶችም በቃ እንዲህ አንድ ሙስሊም የሆነ ልጅ ላይ ጥሩ ውጤት ሊያመጡ ይችላሉ ብለው የሚያስቡትን ነገር even እነሱ ያንን ባይታደሉ እንኳን በቃ አንተ ላይ ማየት ይፈልጋሉ። እነሱ ምናልባት ያው ጊዜው አልፎባቸውም ሊሆን ይችላል በተለያየ ምክንያት ወይም ደግሞ እድሉን ካለማግኘትም ሊሆን ይችላል። የእነሱ አስተዳደግ ብዙ ጊዜ ያው ገጠራማ አካባቢ ስለሚሆን ብዙ challenge ኦች ይኖራሉ። የቂራአት ቦታ ቅርብ ላይኖር ይችላል። እንደገና ደግሞ ምናልባት እነሱን ያሳደጓቸው ቤተሰቦቻቸውን ልክ እነሱ እንደተረዱት ያልተረዱ ሊሆኑም ይችላሉ። እና ያን ነገር even በቃ ራሳቸው ላይ ባያዩም በቃ ልጆቻቸው ላይ ማየት ከመፈለግም ይመስለኛል እንጂ አንዳንድ ጊዜ ደግሞ ልጆች እንደዛ በሚሆንበት ጊዜ በቃ የሆነ ካለማወቅም የሆነ ለራሳቸው ያላደረጉትን ነገር ስለሆነ የሆነ በቃ እነሱ የሚፈልጉትን ለራሳቸው የከበዳቸውን ነገር የሆነ እኛ ላይ እየጫኑ እንደሆነ አድርጎ የማሰብ ነገር አለ። ያም ካለማወቅ ይመስለኛል።
እዚህ ላይ ስናወራ አንድ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ መጣልኝ። ታስታውስ ከሆነ አንድ ሰው ከሞተ በኋላ ስራው የማይቆረጥባቸው ዒባዳዎችን ሲጠቅሱ ከጠቀሷቸው ነገሮች መካከል ከሰደቀተን ጃሪያ ወዕልሙ ዩንተፈዑ ብሂ ካሉ በኋላ አው ወለዱን ሳሊሑን የድዑ ለሁ ነው ያሉት። ይሄ ማለት ነው ኢንቨስትመንት ነው። ይሄ ኢንቨስትመንት በ life time ህም የምታገኘው ነው፣ profit ኡን ታገኘዋለህ።
ያ ይቀጥላል፣ profit ኡ ይቀጥላል ነው።
አንተ ከሞትክ በኋላም ደግሞ ያ ኢንቨስትመንት run ያደርጋል፣ profit ይቀጥላል። በቃ አንተ ልጅህ ላይ invest ታደርጋለህ፣ ታቀረዋለህ፣ ዱዓ እንዲያደርግልህ እንዲቀራልህ ምናምን ታስተምረዋለህ፣ በተርቢያ ታሳድገዋለህ።
ትክክል
እሱ ጥሩ መሆኑ ለአንተ አጅር ያስገኛል። እሱ ዱዓ ሲያደርግልህ ለአንተ አጅር ያስገኛል። እሱ ኸይር ሲሰራ በቃ አንተ አጅር ታገኛለህ። እና በጣም it's ትልቅ ነገር ብዬ አስባለሁ ሰይዲ።
ትክክል። አዎ እሱ ለቤተሰቦችም ይሄ ነገር ተነሳሽነት በደንብ ልጆቻቸው ላይ እዚህ ነገር ላይ invest እንዲያደርጉ በደንብ ያነሳሳል ብዬ አስባለሁ። ይሄ አሁን አንተ ያነሳኸው ሀዲስ ለልጆቹ primarily በቃ በዋናነት ልጆቹ ነው የሚጠቅመው። ከዛ በኋላ ግን ልጆቹ ላይ አይቀርም ያ ነገር። አሁን ብዙ ነገር እኮ በብዙ ነገር ተጠምደን ያለ ነው። እዚሁ ልጆቹ ላይ invest ተደርጎ በቃ ልጆቹ ላይ የሚቀር ነገር ማለት ወይም ደግሞ እዚሁ ዱንያ ላይ ብቻ ትርፉ የሚቀር ነገር ላይ እንኳን በጣም ብዙ ጊዜ energy ያችንን እናባክናለን። ወላጆችም ይሄን አውቀው ልጆቻቸውን ይሄ የማይቋረጥ ትርፍ ያለው ስራ ላይ ልጆቻቸውን ቢያሰማሩ ወይም ደግሞ ልጆቻቸውን ወደ ቁርአን ቢገፏቸው ለልጆቻቸውም ጥቅም ነው፣ ለኡማውም ጥቅም ነው፣ ለራሳቸውም ጥቅም ነው። ለራሳቸውም በህይወት እያሉ ወደ አኼራ ከሄዱም በኋላ የማይቋረጥ አጅር ስለሚኖራቸው በደንብ ቢያስቡበት ጥሩ ይመስለኛል።
በጣም ኸይር። ከዛም በኋላ ወደ ሒፍዝ አመራህ አይደለ? የት ነው ያሐፈዝከው? እንዴት ነው ያሐፈዝከው? መርከዝ ገብተህ ነው ያሐፈዝከው? የት ከተማ? እስኪ ስለዛ እናነሳሳ።
በእርግጥ ያው ልጅ ስትሆን ብዙ ነገራቶች በተለይ ደግሞ እንደዚህ ከቤተሰብ ጋር አንድ ላይ ሆነ እየኖርክ ምናምን ሂፍዝ ለማፈዝ ትንሽ ያስቸግራል ብዬ አስባለሁ። ምክንያቱም በተለይ አሁን እኛ ባለንበት ጊዜ ደግሞ በጣም ብዙ ነገራቶች ከተለያየ direction ይጎትቱሃል። ብዙ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ብዙ ነገራቶች አሉ። በቃ አንዱ ከቀኝ፣ አንዱ ከግራ፣ አንዱ ከኋላ ከፊትም በቃ ወደ ራሱ የሚጎትት ብዙ ነገራቶች አሉና ከተቻለ ልጆች እኔ መርከዝ እየገቡ ቁርአን ቢያሕፍዙ ጥሩ ይመስለኛል። ምክንያቱም ወደ መርከዝ አንድ ሰው ሒፍዝ ለማሐፈዝ ወደ መርከዝ በሚገባ ጊዜ እነዛ ውጭ ላይ ሆኑ ከተለያየ direction ከሚጎትቱት ነገራቶች መጠበቅ ይችላል። ምክንያቱም መርከዝ ሲገባ በቃ ሙሉ ትኩረቱ ቁርአን ላይ ነው የሚሆነው። ብዙ የሆነ እንዲህ ወደ ተለያየ ነገር እንትን የሚለው ወይም ደግሞ የሚገፋው ነገርም አይኖርም። እንደዛ ሲሆን በቃ effect ኡ ይቀንሳል ቢያንስ። ይሄ እንደዚህ ወደ ተለያዩ ነገራቶች የሚሳብባቸው እድሎች አይኖሩም። እና እዛ ያለው ሰውም በቃ ለዚሁ አላማ ሲባል ቁርአንን ለማስተማር ብቻ በሚል ስለሆነ በቃ more focused እንዲሆን ያደርጋል። ያንን ከጨረሰ በኋላ ወደ ትምህርት፣ ወደ academic ትምህርታቸው ቢመለሱ የተሻለ ይመስለኛል እንደኔ ማለት ነው። እኔ ደግሞ ከቤት ጀምሮ ቤት እያለውም እንደዚህ መድረሳዎች ነበሩ። በጣም እንደዚህ እንደ መርከዝ formal የሆኑ ባይሆኑም አሉ እንደዚህ የሚቀራባቸው። እዛም የሆነ እየጀመርኩኝ በመሀል የማቆምበት፣ በመሀል የማቋረጥበት ምክንያቶች ምናምን ነበሩ። ከዛ በኋላ እያልኩ እያልኩ ግን ግቢም ከገባው በኋላ እንዳልኩ አሁን አራተኛ አመት የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ግቢም ከገባው በኋላ አላቋረጥኩም። ግቢ ስገባ አልጨረስኩም ነበረ። እና በዚህ በጣም ብዙ ከብዙ ሂደት በኋላ ነው እንጂ የሆነ እንደ አብዛኛው ሰው የሆነ መርከዝ ገብቼ ወይ አንድ አመት ወይ 2 አመት ተምሬ የሆነ specified በሆነ time የጨረስኩት ነገር አይደለም።
ይቻላል ማለት ነው ይሄ ነገር። እኔ ሳስበው ሂፍዝ በተሻለ ፍጥነት መጨረስ ያለብህ ይመስለኛል። ካልሆነ የሚስብህ፣ የሚጎትትህ፣ የሚያሰናክልህ ነገር በጣም ብዙ ነውና all this በጣም ረጅም ትንፋሽ በሚፈልግ መልኩ።
አዎ። በጣም በጣም የሚፈትነውም ነገር እሱ ነው።
ያ።
እንዳልኩህ ቅድም ጊዜ መርከዝ ገብቶ ቢማሩ ይሻላል ያልኩት ከነዚህ ነገራቶች፣ ከነዚህ challenge ኦች በቃ ራሱን አንድ compound ውስጥ ተገድቦ ብዙ እንትን የሚለው ነገር ስለማይኖር በቃ በተወሰነ ጊዜ አንዴውኑ ቀርቶ በደንብ እንትን ብሎ መውጣት ይችላል። ግን ማይሆን ከሆነ በጣም ብዙ energy ም ይባክናል ብዬ ነው የማስበው። ምክንያቱም የሆነ በራስህ ስትቀራና የሆነ ሰው የሆነ የሚገፋ የሚያነሳሳ ያንን ነገር እንድታረግ ጓደኞች ምናምን ተመሳሳይ፣ አሁን መርከዝ ሲገባ ትልቁ ነገር ሌላ የተለየ ነገር ኖሮ ሳይሆን በቃ እዛ ከተገባ በኋላ የሚቀራ ሰው ነው ያለው። ልክ እንዳንተ አይነት ሰዎች ናቸው ያሉት። በቃ እነሱን እያየህ ትነሳሳለህ። አንተንም የሆነ ስትደክም ምናምን motivate ያደርጉሃል። ከዛ ውጭ ከሆነ ግን በቃ አንተና ራስህ ብቻ ነው ያለው።
ያ።
በቃ የሆነ ብትሳነፍ አይዞህ ብሎ የሆነ እንትን የሚልህ ሰው የለም፣ አካል የለም። እና ለዛም ነው መርከዝ ገብተው ቢቀሩ ይሻላል፣ ብዙ energy ላለማባከንም ስኬታማ እንዲኮንም እንደዛ ቢሆን ኸይር ነው ብዬ አስባለሁ።
ግን ይሄ ገጠመኝ ምን እንደሚያስተምርህ ታውቃለህ? እንደዚህ በ long run ማሐፈዝ ዲሲፕሊን የሚያስተምርህ ይመስለኛል። ማለቴ ራስህን ወደምትፈልገው አላማ ትገፋዋለህ።
ትክክል።
ወዶም ሲወድም ሲጠላም ሲከፋውም በሀዘን ላይ በቃ የሆነ ለያዝከው ነገር committed ሆነህ ትገፋዋለህ ራስህን። አልፈልግም አሁን ደክሞኛል ልተኛ ሲል ብተኛ እኮ ማንም የሚቆጣጠር አካል አይኖርም። ግን የሆነ አላማ አለ፣ የሆነ መድረስ የምትፈልግበት ጎል አለ እና ራስህን ስትገፋ ሌሎች life ኦችህም ላይ በደዛ የሚያግዝህ ይመስለኛል ካልተሳሳትኩ።
አዎ፣ በጣም በቃ በሂፍዝ ሲቀራ በጣም challenge የሚያደርገው ነገር በቃ consistency ነው፣ ማለት ቀጣይነቱ ነው እንጂ ሰው አሁን ብዙ ጊዜ አሁን እንደዚህ መቅራት ይጀምሩና በቀን ወይ 3 ሰፍሓ 4 ሰፍሓ ምናምን የሚቀሩ ሰዎች በቃ እኚህ ሰዎችማ እንደው በ6 ወር በ7 ወር ነው ቁርአን የሚጨርሱት ምናምን ተብሎ ይጠበቅና የሆነ ሰዓት ይሄድና በቃ ያን ነገር ማድረግ ሳይችሉ ሲቀሩ ይተውታል በመሀል ማለት ነው።
ያ።
እና ይሄ ቀጣይነት መኖሩ ላይ more ሰው focus ቢያደርግ ጥሩ ነው። ማለት የሆነ በአጭር ጊዜ የሚሆን ነገር ስላልሆነ ከቁርአን ጋር መቆራኘት ነው። የሆነ ሰዓት even በአንድ አመትም የጨረሰ ሰው ኋላ ላይ ከቁርአኑ ጋር አብሮ consistent ሆኖ የማይቀጥል ከሆነ ቁርአኑ ይጠፋበታል። ያ ሁሉ energy፣ ያ ሁሉ የባከነው ያወጣው ነገር ኪሳራ ላይ ይሆናል ማለት ነው።
በጣም አሪፍ። እስኪ አሁን የሆነ ገጠመኞችን እናነሳሳለን፣ ግን የሆነ ጥያቄ እናስገባ በመሀል። እስኪ ቁርአንን በአንተ አረዳድ ምን እንደሆነ እንስማ። እስኪ ቁርአን አንተ ምን ብለህ ነው የምታስበው? ምን ብለህ ነው የምትረዳው?
ቁርአን እኔ በጥሩ ጓደኛ በመስለው እንትን አለም። ምንድነው ጥሩ ጓደኛ ሲባል አሁን እኛ የምናውቀው ወይም ማንኛውም ሰው አእምሮ ላይ የሚመጣው በቃ ከጥሩ ነገር ወደ ጥሩ ነገር የሚገፋን፣ ወደ ጥሩ ነገር የሚጠራን፣ መጥፎ ነገር ስንሰራ ደግሞ ለህይወት የማይጠቅም ነገር ስንሰራ ከዛ ነገር እንድንተው የሚነግረን አካል ነው ጥሩ ጓደኛ የምንለው። ነገር ግን ጥሩ ጓደኛ ሲባል የግድ ሰው ብቻ መሆን አይጠበቅበትም። ብዙ ጊዜ ያው ጥሩ ጓደኛ ሲባል ሰው ነው ለእኛ ትዝ የሚለን፣ ግን ጥሩ ጓደኛ ሁሌ አብሮን ላይሆን ይችላል፣ ላናገኝም እንችላለን። ነገር ግን ቁርአን የሐፈዘ ሰው ወይም ደግሞ ከቁርአን ጋር በደንብ የተቆራኘ ሰው፣ እንደው ምሳሌ ለማንሳት ያህል ቁርአን ላይ ብዙ ስለ ሰላት ግዴታነትም ሊሆን ይችላል፣ በጊዜ የመስገድ ሊሆንም ይችላል። ስለነዛ ብዙ የሚያወሩ አያዎች አሉ። ቁርአንን በደንብ የሚያውቅ ሰው በተለያዩ ነገራቶች በዱንያ ብልጭልጭ ተታሎ ሊሆን ይችላል። በተለያዩ ነገራቶች ራሱን busy አድርጎ የሆነ የሰላት ሰዓት እያሳለፈ ባለበት ሰዓት አእምሮ ላይ የሚመጣው የቁርአን አያ إن الصلاة كانت على المؤمنين كتابا موقوتا የሚለው የቁርአን አያ ነው የሚመጣለት ይሄን የሚያውቅ ሰው ማለት። ስለዚህ ይሄ ሰው የግድ ሰው እንደሱ አይነት የሆነ የሚራመድ ሰው አያስፈልገውም። ሰላት ወደ ሰላት ሂድ ወይም ደግሞ ይሄን ነገር አድርግ ለማለት የግድ ሰው አይፈልግም። በቃ የሰው ልጅ የሆነ ከመጥፎ ነገር የሚከለክለውና ወደ ጥሩ ነገር የሚያዘው ነገር ከጠፋ በቃ ሰውየው already በህይወት አለ ብሎ እንትን ለማለት ራሱ በጣም ከባድ ነው። ምክንያቱም ኑሮ ሁሉ የኪሳራ ነው የሚሆነው። በቃ አቅጣጫ የሚያሳየው ሰው ከሌለ ወይም ደግሞ አቅጣጫ የህይወቱ መምሪያ ከሌለው በጣም ከባድ ነው። ይሄ የሰላቱን ጉዳይ እንደ ምሳሌ ያነሳሁት እንጂ ሌሎች ነገራቶችም ወይ ከሴት ጋር አላስፈላጊ ግንኙነት ውስጥ የገባ ሰው لا تقربوا الزنا የሚለው የቁርአን አያ ነው የሚመጣ። በዚህ ጊዜ ራሱን ከዛ ነገር እያቀበ ይሄዳል ማለት ነው። ስለዚህ እኔ ቁርአን ለሰው ልጅ ጥሩ ጓደኛ መሆን ይችላል ብዬ አስባለሁ፣ ለተጎዳኙት ሰዎች ማለት ነው።
በጣም በጣም አሁን ምን መጣልኝ መሰለ ሰይዲ፣ እዚህ ቁርአን ማለት የአላህ ስብሐነ ወተዓላ ከላም ነው አይደለ? የአላህ ስብሐነ ወተዓላ ንግግር ነው። አላህ ስብሐነ ወተዓላ ደግሞ ما يريد الله ليجعل عليكم من حرج፣ አላህ እናንተ ማስቸገር አይፈልግም። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ የሚፈልገው ሊምራችሁ ጀነት ሊያስገባችሁ፣ ሌሎቹ ደግሞ የሚፈልጉት ሰይጣን ምናምን፣ ሌሎቹ ጀሀነም ሊያስገቧችሁ ምናምን ነው የሚፈልጉት። አላህ እንደዚህ እንደሆነ እናውቃለን። አላህ በዚህ ልክ አዛኝ፣ በዚህ ልክ ለእኛ መቃናት እንደሚፈልግ እናውቃለን። So he sent us ይህን ቁርአን ላከልን አደለ? ረሱልን ሰለላሁ ዐለይሂ ወሰለም ላከልን።
ሰለላሁ ዐለይሂ ወሰለም።
በቃ መልእክቱ እንዲደርሰን፣ ይሄ እስልምና ብርሃን ለእኛ ደርሶ የምንገባበት ጀነት እንድንገባና እንድንገናኘው። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ይህን ቁርአን አሸክሞ ላካቸው። ምን እንረዳለን? ዝም ብዬ ሳስበው ይሄ ቁርአን ማለት ከአላህ ሱብሓነሁ ወተዓላ የተላከልህ ይህንን ነገር የሆነ መንገድ እየሄድክ ነው፣ ይሄ በዚህ በቀኝ ታጠፍ፣ በግራ ታጠፍ፣ እንደዚህ እየታጠፍክ እየታጠፍክ መድረስ የምፈልግበት ቦታ መድረስ የምፈልግበት አላህ ነው አደለ? ጋያችን እኛ አላህ ሱብሓነሁ ወተዓላ ፊት ማየት ነው። በቃ ትልቁ ምኞታችን ጀነት መግባት ነው ትልቁ ስኬታችን። እና ይህንን ጓደኛ አድርገህ ካልያዝክ ማንን ነው የምትይዘው? ማለት እንዴት አድርገህ ሌላውን አካል ታምነዋለህ? በጣም የተመቸ ሀሳብ ነው ሰይዲ። አሁን ደግሞ እንድናነሳ የምፈልገው ሰይዲ፣ አብደልሐሚድ በመጣበት መንገድ ባይመጣ ኑሮ፣ አብደልሐሚድ በማህበረሰብ ከቁርአን ጋር በተቆራኘ ማህበረሰብና ከቁርአን ጋር እንድትገናኝ በሚፈልግ ቤተሰብ ውስጥ ባያድግና ወደዚህ ደረጃ ባይደርስ ኑሮ፣ በዚህ ልክ committed ባይሆን ኑሮ፣ ጀምረኸው ራሱ committed ባትሆን ኑሮ፣ ብቻ ምን በለው ከቁርአን ጋር ባትገናኝ ኑሮ፣ ባትተሳሰር ኑሮ ህይወትህ የቀን ተቀን ውሎ ምን ሊመስል ይችል ነበር? ማን ትሆን ነበር አሁን?
ያው እኔም ብቻ ሳይሆን ሌሎች ሰዎችም፣ እኔ እንኳን ያው ቁርአንን ቀርቼዋለሁ ወይም ደግሞ አውቄዋለሁ ብዬ ለመናገር ምደፍርበትን ያህል ባልቀረም፣ ነገር ግን በቃ በተወሰነም መልኩ ቢሆን በትንሹም ቢሆን ከቁርአን ጋር የሆነ ያህል relation ፈጥሬያለሁ ብዬ አስባለሁ። እና ከዛ ውጭ ቁርአንን ምንም የማያውቁ፣ ቁርአንን ያልተማሩ፣ ቁርአንን ያልቀሩ ሰዎች ያሉበትን ቦታ ማየት ነው። ቁርአን ያልቀሩ ሰዎች የት ናቸው ሲባል በቃ ቁርአን ያልቀራ ሰው ያለበትን ቦታ በተግባርም በደንብ እናውቀዋለን። ቁርአን የቀሩ ሰዎች በዲናዊ እውቀት ብቻም ሳይሆን በዱንያዊ አካዳሚኩም ትምህርት በደንብ ውጤታማና ስኬታማ እንደሆኑ እናውቃለን።
አእምሮ ይከፍታል የሚባል ነገር እውነት ነው። አሁን አንተን ምሳሌ ሰጥቼ አይደለም ማለቴ አንተ እኔ ከባድ ብቻ አንተን የማውቀውን ነገር አውቃለሁ ስለ አንተ፣ ስለ ውጤትህም ስለ ሰቃይነትህም ያንን ማንሳት አልፈልግም። እዚህ ግን ቁርአን አእምሮ ይከፍታል ይላሉ። ከዚህ ጋር አያይዘህ እንድታነሳው ብዬ ነው ማለቴ።
አዎ፣ እንደው መንፈሳዊ ነገር እንዳለ ሆኖ ቁርአን ሂፍዝ የሚቀራ ሰው ምንድን ነው የሚያደርገው? ቁርአኑን ለመያዝ ያ ማለት አሁን ላይ ያሉ ስለ አእምሮም ይሁን ስለ ሰው ልጅ የአስተሳሰብ ሁኔታ እንዴት እንደሚያድግ የሚያወሩ ሰዎች የሰው ልጅ አእምሮን daily በቃ የሆነ የሚጠቀምበት ወይም ደግሞ ይሄ አእምሮን አዲስ ነገር የሚያለማምድ እና ደግሞ በዛ ውስጥ ረዥም ጊዜ የሚያሳልፍ ሰውና ዝም ብሎ በቃ እንዲሁ ማለት አሁን ለምሳሌ ሂፍዝ የሚቀራ ሰው በየቀኑ አዳዲስ አያዎችን ያሐፍዛል። መጠኑ ከቀን ወደ ቀን እየጨመረ ነው የሚሄደው። ያንን ነገር ለመጠበቅ የሚያደርገው ነገር አለ ምናምን፣ በቃ ሁሌ አእምሮ active ነው ማለት ነው። በቃ እንዲህ የሆነ አሁን ይሄ ምንድን ነው የሚባለው inactive በሆነ ቁጥር እንዲህ ብዙ ነገራቶችን የመረዳቱም ነገር በዛው ልክ እንትን እያለ ነው የሚሄደውና ቁርአን በየቀኑ የሚያፍዙ ሰዎች በቃ always አእምሯቸው function እያደረገ ነው፣ ብዙ ስራዎችን እየሰራ ነው። ሌሎች ነገራቶችም ላይ ሲገባ በቃ በዛው ነው እንትን የሚለው። ግን ገና በቃ ልክ አሁን የሆነ ሁሌ አእምሮን የማይጠቀም ሰው ግን የሆነ በቃ እንደ ቀዘቀዘ ባትሪ ብትወስድ አሁን ባትሪ ሲቀዘቅዝ ምናምን እንደ አዲስ ነው የሚነሳው። ገና በጣም ብዙ የተለየ ለማስነሻ የሚሆን የተለየ ማሽን ይፈልጋል። ከተነሳም በኋላ ደግሞ መጀመሪያ ሁሌ run ሲያደርግ እንደነበረው ባትሪ function አያደርግም።
የሆነ article ላይ ያነበብኩት ጽሁፍ ትዝ አለኝ። አእምሯችን ምን አይነት ፖሊሲ አለው ይላል መሰለ? Use it or lose it policy አለው ይላል።
ያ
እንደ muscle ነው። Muscle ማለት አንድ ስፖርተኛ የሆነ ሰው በቃ muscle ስፖርት በየቀኑ በሰራህ ቁጥር እያደገ እየጠነከረ የምታነሳው ሸክም የምታነሳው weight ይጨምራል።
እየጨመረ ይሄዳል።
ግን ከሆነ ጊዜ ከተውከው በቃ አእምሮህም እንደዛው ነው።
ትክክል፣
Muscle ህም ይተነፍሳል፣ ይኮላሻል ምናምን።
ያ
በፊት ስታነሳ የነበረውን ነገር አታነሳም። እንደ በፊቱ በቃ ይጨራመታል። አእምሮም like that ነው።
ትክክል።
ከተጠቀምክበት ያድጋል፣ ከተውከው ደግሞ ይጠፋል የሚል ነገር እያነበብኩ ነበር።
አዎ ትክክል ነው። በቃ ወደ መዛግ ነው የሚሄደው።
Yeah.
በትክክልም use it or lose it ያልከው እንትን በደንብ ይገልጸዋል ብያለሁ፣ የግድ ይገልጸዋል ብዬ አስባለሁ። Lose it የሚለው የግድ በቃ ሰውየው ወይ የሆነ አቅሉን መሳት ወይ ማበድ ምናምን አይጠበቅበትም እኮ። በቃ የሆነ ነገር በስርዓት አስቦ የሆነ ነገር እንትን ማይል ከሆነ በቃ ኸላስ ቆሟል ማለት ነው። ስለዚህ ያም አለ። ሁለተኛ ደግሞ አሁን ብዙ ጊዜ ያው የሚነሳው ይሄ academic እና የ Islamic እንትኑ ስለሆነ ጎን ለጎን የሚነሳው ቁርአን የሚቀሩ ሰዎች ከመጥፎ ነገር በጣም ይጠበቃሉ። አንደኛ ከጊዜም ከቦታም ማየት እንችላለን። ቁርአን ሲቀራ የት ነው የሚቀራው ሲባል መስጂድ ነው፣ መድረሳ ነው፣ መርከዝ ነው ከፍ ሲል እና እዛ ሲኬድ የምታገኛቸው ሰዎች ከቁርአን ጋር የተጎዳኙ ሰዎች ናቸው። ወይም ደግሞ ወደ ቁርአን ከቁርአን ጋር ጓደኝነት ለመፍጠር ጥረት ላይ ያሉ ሰዎችን ነው የምታገኘው። ቦታው መስጂድ ነው ወይ መድረሳ ነው። መጥፎ ነገር አታይም፣ መጥፎ ነገር አትሰማም። ነገር ግን ይሄ ከቁርአን ውጭ ያለ ሰው የሚውልበት ቦታ ባይጎዳው እንኳን አይጠቅመውም። አሁን መጥፎ ነገር አላይም እኮ እዛ ቦታ መጥፎ ነገር አልሰማም ቢል እንኳን ራሱ ግን የሆነ add የሚያደርገው ነገር አይኖርም። Even የሚቀንስበት ነገር ባይኖርም እንኳን የሚጨምረው ነገር አይኖርም። ስለዚህ በቃ የሆነ more focused እንዲሆኑም ያደርጋል። እና በዱንያም በአኼራም ስኬታማ ለመሆን ምርጡ መንገድ ነው ብዬ አስባለሁ። ከቁርአን ጋር።
ምርጡ መንገድ ጓደኛ አድርገን መያዝ ነው። Okay፣ መጨረሻ ላይ እስኪ ወሳኝ መቅረት የለባቸው የምትላቸው መልእክቶችና ሀሳቦች ካሉ በእነሱ ብንቆጭ ደስ ይለኛል። ሰዓታችን እንዳለቀ እየነገሩን ስለሆነ አጠር አድርገን።
Okay፣ ያው ብዙ ጊዜ ቤተሰቦች በተለያየ ምክንያት ልጆቻቸውንም ቢሆን academic ትምህርት ላይ ነው more focused እንዲሆኑ የሚፈልጉት፣ ወይም ደግሞ ብዙ ነገር በቃ ልጆቻቸው ላይ ጫና የሚያደርጉት ወደዛ እንዲሆን ነው። እና ብዙ ጊዜ በዛ መሀል ይሄ የዲኑ ወይም ደግሞ የቁርአኑ side ይረሳል። እና አሁን እንደ ኡማም በጣም ብዙ እየተቸገርንባቸው ካሉ ነገራቶች መሀል አንዱ ይሄ ነው። ሙስሊም ሆኖ academic ላይ በጣም high እንትን ያለው ሰው በሁለተኛው side የዲኑን በኩል ስታየው በጣም ደካማ ነው። በተቃራኒ ደግሞ እንደዚሁ በዲን በጣም ጠንካራ የሆነው ሰው ደግሞ በ academic ኩ ላይ ደከም ይላል። እና ሁለቱን balance አድርጎ እንዲሄዱ በ academic ኩም በዲናዊ ወይም ደግሞ ከቁርአን ጋር ተያይዞ ባለውም ሁለቱም balance አድርገው ቢሄዱ ቤተሰቦች ጥሩ ይመስለኛል። የሁሉም ነገር መሰረቱ ቤተሰብ ስለሆነ ማለት ነው።
እጅግ አድርገን እናመሰግናለን። በጣም የዛሬ ፕሮግራማችን የሆኑ በሆነ አረፍተ ነገር ጠቅልለው ብትለኝ ቁርአን ማለት በጣም ምርጡ ጓደኛ ነው። እሱን አጥብቀን ከያዝነው ሁሉ ነገራችን ይሳካልናል። ቁርአን የሚያስተምረን ሚዛን ነው። በምንማርበት ወይም በምንሰራበት ነገር ላይ ሙሕሲን እንድንሆን ወይም ስራው እንድናሳምር ያግዘናል።
ትክክል።
ቁርአን ነገ ዲስፕሊናችንን ይገራልናል። ቁርአን ማለት ሁሉ ነገራችንን ያሳምርልናል። በዲንና ዱንያ በሚሉ concept ኦች መካከል balance ማድረግን በተግባር ያሳየናል። የተኖረ ህይወትን በረሱል ሰለላሁ ዐለይሂ ወሰለም አስተምህሮ ይገልጥልናል እና አጥብቀን ከያዝነው both በዱንያም በአኺራም ስኬታማ እንሆናለን የሚል ይመስለኛል።
ትክክል።
እጅግ አድርጌ አመሰግናለሁ ሰይዲ፣ እንግዳዬ ስለሆንክ ሰዓትህን ሰውተህ እዚህ ስለተገኘህልን በተመልካቾቼ ስም እጅግ አድርጌ ላመሰግን እፈልጋለሁ። የተከበራችሁ ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ እዚህ ለማቆም ተገደናል። ይህም ፕሮግራማችንን ስፖንሰር አድርገው እንደዚህ እንድንለብስ ያደረጉን ቡኻሪ ብራንድ ኮሌክሽኖች ናቸው። ቤተል ተቅዋ መስጂድ ታገኟቸዋላችሁ። እነሱንም እጅግ አድርገን እናመሰግናለን። በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።